አንድ ሰው ፖርኖግራፊ በሚመለከትበት ጊዜ ዶፓሚን በሰውነቱ ውስጥ በቀጥታ ይጨምራል። ዶፓሚን በሰውነታችን ውስጥ የሚመረት ኬሚካል ሲሆን በማንኛውም መልኩ ንቃተ ህሊናችንን የሚጨምር ንጥረ ነገር ነው። ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ ስለ pornography addiction እንደዚሁም ደግሞ masturbate ማድረግ የሚያመጣውን ጉዳት፣ ከ masturbate ለመላቀቅ ደግሞ ምን ማድረግ አለባችሁ በሚል ርዕስ ተገናኝተናል። እናንተም like፣ share እንደዚሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። ፖርኖግራፊ በዚህ ዘመን ብዙሃን ያጥለቀለቀ addiction የሆነ ሱስ ነው። ይህንን ከማመልከት ጋር ተያይዞ የሚከተለው masturbation በአይምሯችን ላይ የሚያመጣውን ጉዳት እንመልከት። ራስን በወሲብ ማርካት ወይም masturbation ተፈጥሮ ከፈቀደው መንገድና ዓላማ በተለየ በተቃራኒ ጾታ ዘር ለመተካት ሳይሆን ስጋዊ ፍላጎትን ለማርካት የተለያዩ artificial ነገሮችን በመጠቀም ራስን ማርካት ማለት ነው። በተለይም በ21ኛው ክፍለ ዘመን ሴጋ የተለመደ ነው። በሀገራችን ባይታወቅም እንኳ በውጭ ሀገር የተሰሩ ጥናቶች እንደሚያመላክቱት ሴጋ 95% በወንዶች እንደዚሁም 92% በሴቶች ይታያል። ሴጋን ወይንም ደግሞ ራስን በራስ በወሲብ ማርካት የሚያስከትሉት ምክንያቶች ምንድን ናቸው? የመጀመሪያው ከብቸኝነት ስሜት መውጣት። ብዙ ጊዜ ብቻችንን ማሳለፍ ለሴጋ ይዳርጋል። ምክንያቱም በብቸኝነት ስሜት ጊዜ ያ ስሜት ከተሰማህ ወይንም ደግሞ ከተሰማሽ ያን ጊዜያዊ ስሜት ለማባረር አሊያም ደግሞ ድብርትን ለማስታገስ masturbate ታደርጋላችሁ ማለት ነው። ሁለተኛ፣ ያለመፈለግ ስሜት። ብዙ ሰዎች በተቃራኒ ጾታ አልፈለግም የሚል የተሳሳተ አመለካከት አላቸው። እናም ራሳቸውን በወሲብ ለማርካት ይወስናሉ። ራስን በወሲብ ማርካት በራሳችን ላይ የሚያስከትለው ጉዳት፣ ራሳችንን በወሲብ በምናረካበት ጊዜ ራስን በወሲብ ማርካት ስሜት ከኛ በላይ ይሆናል። ከዚህም የተነሳ የሚከተሉት አይምሮአዊ ጉዳቶችና አካላዊ ጉዳቶች ያስከትላል። አንደኛ፣ የበታችነት ስሜት መሰማት፣ ሁለተኛ፣ የጀርባ ወይንም ደግሞ የጀርባ ህመም ያስከትላል። ሶስተኛ፣ DHT የሚባል የመላጣነት ሆርሞን ያስከትላል። አራተኛ፣ በግብረ ስጋ ግንኙነት ጊዜ አለመርካት ወይንም ደግሞ anorgasm ያመጣል። አምስተኛ፣ የመቆም ችግር ወይንም ደግሞ በጥንቃቄ የመቆም ድክመትን ያስከትላል። ስድስተኛ፣ የእርጅና ጊዜን ያፋጥናል። ሰባተኛ፣ የመካንነት ጉዳት ያመጣል። ስምንተኛ፣ የስንፈተ ወሲብን ያስከትላል። የአጥንት መቦርቦር እንደዚሁም ደግሞ ስብ መጨመርን ያስከትላል። የስሜት መለዋወጥ፣ ከ normal ጊዜ አስቀድመን ዘር የማፍሰስ ችግርንም ያስከትላል። ስለዚህም ሴጋ ወይንም ደግሞ ራስን በወሲብ ማርካት የሚያስከትሉት ችግሮች እነዚህ ከሆኑ መፍትሄውስ ምንድን ነው? አንደኛ፣ የብቸኝነት ጊዜን መቀነስ። እቅድ አውጥተን ስራ በማይኖረን ጊዜ ከቤተሰብ አሊያም ደግሞ ከጓደኞቻችን ጋር መዝናናት። ሁለተኛ፣ ወሲብ ነክ የሆኑ ቪዲዮዎችን አለመመልከት። ሶስተኛ፣ በ masturbate የወጣው ንጥረ ነገር ለመተካት ቫይታሚን ሲ፣ minerals እንደዚሁም ሌሎች የተመጣጠኑ ነገሮችን መመገብ። አራተኛ፣ የስነ ልቦና አማካሪ ጋር በመሄድ የስነ ልቦና ሕክምና ማግኘት ናቸው። ስለተከታተላችሁኝ አመሰግናለሁ። በቀጣይ እስከምንገናኝ ቸር ያቆየን።